እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? ዛሬ ሰንበቴን ላሳያችሁ ብዬ ነው። አጋጣሚ ዛሬ በሌሊት አይደለም የተነሳ ነው፣ አርፍደን የደረስነው። ቅዳሴ ሁልጊዜም እንሄዳለን። በጣም በጣም የምጠላው ነገር ብቻዬን መሄድ ነው። ልጆቼ ሳይሄዱ መሄድ አልወድም። ስለዚህ በተቻለ መጠን ባረፍድም ቢሳካልኝም ባይሳካልኝም ልጆቼን ይዤ ነው የምሄደው እና ዛሬ አርፍደናል። አሁን ለ12 ሩብ ጉዳይ ይላል ሰዓቱ። በጣም ነው ያረፈድነው። 11 ከ20 at least መድረስ ነበረብን ቤተክርስቲያን። 11 ከ25 እስከ 11 ተኩል ባለው ነው ቅዳሴ የሚገቡት እና አርፍደናል። ያው ጀምረው ነው የሚደርሱት። በዚህ ጊዜ ምን መሰላችሁ የማደርገው? ጥሩ ምንጣፍ ይዛለው፣ ወፍራም ወፍራም ካልሲ ለልጆቹ ይዛለው፣ የሚደርቡት ፎጣ ይይዝና የሚመች ቦታ ላይ አንጥፌ ልጆቹን እንዳይረብሹኝ እኔም እንዲመቸኝ አድርጌ የምቀመጠው እና የማስቀድሰው። ስለዚህ አቀማመጣችንን በጣም በጣም matter ያደርጋል። ቅዳሴ ላይ በተለይ ልጆች እኛንም እንዳይረብሹ፣ ለራሳቸውም እንዳይጨነቁ፣ ሌሎች ሰዎችንም የሚያስቀድሱትንም እንዳይረብሹ ለማድረግ እኛ ራሱ ለዛ ተዘጋጅተን መሄድ አለብን። ቤተክርስቲያን ደረስኩ። ልጄ ነበረች የቀረጸች የነበረችው። ከዛ ቅዳሴው አለቀ። ቁጭ አልን፣ ትምህርት ተማርን። እንዲሁ ለማሳየት ያህል ነው እንጂ በቅዳሴ ሰዓት መቅረጽ በጣም ነው ደስ የማይለኝ፣ ልክም አይደለም። ስለዚህ እናንተም እያስቀደስሽ ነው እንዴ የምትቀርጪው እንዳትሉኝ አደራ። ቅዳሴ ካለቀ በኋላ በትምህርት ሰዓት ያነሳሁት ነው። ደስ ይላል በጣም። ቅዳሴ እንዳለቀ ወደ ሰንበቴ ነው የሄድኩት። የአቡነ ተክለ ሃይማኖት የሰንበቴ ማህበር አባል ነኝ። በጣም ከምደሰትበት እና እሰይ እንኳን የዚህ አባል ሆንኩ ከምልበት ማህበር ውስጥ አንደኛው ነው። እዚህ መጣን፣ ጸበል ጸዲቃችንን ቀመስን፣ ጨረስን። ከዛ ወደ ቤታችን መኪናችን በሌላ በኩል ስላቆምን ወደ ቤተክርስቲያን ተመልሰን ከዛ አቋርጠን ነው የምንወጣው። እንግዲህ ሰንበትን ትቀድሳት ዘንድ አስብ ይላል። ማህበር ወይ ንስሐ አባታችን ጉባኤ ባለበት ጊዜ ከ6 ሰዓት በፊት ወደ ቤታችን አንደርስም። ምሳና ቁርስ አንድ ላይ ነው የሚበላው ማለት ነው። እግዚአብሔር ይመስገን ደስ ይላል እንደዚህ ማሳለፍ መቻላችን። እግዚአብሔር ካልፈቀደ ምንም የሚሆን ነገር የለምና በፈቃዱ እዚህ ውለን አርፍደን ወደ ቤታችን መመለሳችን ትልቅ ነገር ነው። ሰሞኑን በጣም በሚያስደንቃችሁ ሁኔታ መስከረም ወር የጋብቻ ወር ሆነ እንዴ እስክል ድረስ በየሳምንቱ በትንሹ አራት፣ አንደኛው ሳምንት ላይ እንዲያውም 11 ሙሽራ ነበር የነበረውና እጅግ በጣም ነበር የተደነቅኩት። ዛሬም አራት ወይ እንደዚህ ሙሽሮች ነበሩ። ከዛ ውስጥ አንደኛው ዲያቆን ነው። ደስ ነው ያለኝ፣ እግዚአብሔር ይመስገን እንኳን አገባ አልኩኝ። አንድ ካህን ልናገኝ ነው እያልኩ በጣም ደስ የሚል ነው። እዚህም እንደምታዩት መዘምራኖቹ እየዘመሩ ሙሽሮቹን እያጀቧቸው ነበር። እዚህ መሀል አንድ ሕፃን ልጅ ምን ቢጠይቅ ጥሩ ነው፣ እየደነሱ ነው እንዴ አለ ማለት ነው። በጣም ነው ያሳቀኝ። እየደነሱ ነው አለና ትንሽ ልጅ ነው። እናቱም ሳቃ፣ አረ እየደነሱ አይደለም እየዘመሩ ነው አለችው። አንዳንድ ጊዜ ልጆቻችንን ወደ ቤተክርስቲያን ስናመጣቸው ስርዓቱን በደንብ እያስተማርን ካላሳደግን ከፍ ካሉ በኋላ ወደዚህ ስርዓት ተመለሱ ብንላቸው በጣም ነው የሚከብዳቸው እና በልጅነታቸው እያንዳንዷን ነገር እያስተማርን ብንሄድ በምንችለው አቅም ማለት ነው። መቼም ሰው ከማይችለው በላይ ሊጠየቅ አይችልም። ግን በምንችለው አቅም ስርዓቱን እያስተማርናቸው ብንሄድ እንደዚህ አይነት ፕሮግራሞች ላይ፣ እንደ አይነት ሰርጎች፣ አርአያ ሊሆኗቸው የሚችሉ ቦታዎች ላይ እየወሰድን እያሳየን ትክክለኛ ኦርቶዶክሳዊ ጋብቻ ስርዓት ምን ይመስላል የሚለውን ከአሁኑ ብናስተምራቸው ወደፊት አይቸገሩም ብዬ አስባለሁ። ከእኛ ስህተት መማር ስላለባቸው ማለት ነው። እኛም ከስህተታችን ተምረን ለልጆቻችን የተሻለ ነገር እናድርግ። ሳምንት ደግሞ ሌላውን አካፍላችኋለሁ። ከወደዳችሁት like፣ share አድርጉ፣ subscribe አድርጉ። ሰላም ሁኑ።